ሰላም አለይኩም ወረህመቱላሂ ወበረካቱ። ለቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? እንኳን አደረሳችሁ ገብለል ዘህማ ላረፋ ማለት ነው። ሰላም ናችሁ? ዛሬ እስኪ ተምር ልሰራ ነው። ተምር ልበል ምንድን ነው የሚባለው? ወሬውም ጠፍቶብኛል። እንትን ልሰራ ነው የኪኔቶ፣ የተምር ኪኔቶ ማለት ነው። የተምር ኪኔቶ ልሰራ ነው። ያው በጥቁር ተምር ማለት ነው። ይሄ እዚህ ጋር የሀጅዋ ይባላል። ጥቁር ተምር ነው። ማንኛውም እንደ ማንኛውም አይደለም። ለየት ያለ ነው። ውድም ነው። በጣም አሪፍ ነው። እንደውም ብትጠቀሙት አሪፍ ነው። መድኃኒት ነው ማለት ነው። እንደዚህ ዝም ብሎ እንደዚህኛው ተምር አይደለም። ይሄ ጥቁሩ በጣም መድኃኒት ነው። በጣም ጧት ጧት በባዶ ሆዳችሁ ሶስት ሶስት ሀባ እየወሰዳችሁ ዘምዘም ካለ ዘምዘም ጠጡ። ዘምዘም የሌላችሁም ደግሞ ሰው ባለው ነው ውሃ መጠጣት ነው ባናቱ። ስለዚህ ግን በጣም መድኃኒት ነው ከምነግራችሁ በላይ ማለት ነው። አሁን እዚህ ጋር ይሄንን እዚህ ጋር ይሄ ተምር አለኝ። ቀይ ተምር እንትን ነው ምንድን ነው የሚባለው? ስኳሪ ይሉታል፣ ስኳሪ ይሉታል። እዚህ ጋር ይሄው አለ። ይሄን ጥቁሩን ነው እኔ ግን የፈለኩት፣ ብዙ አይደለም። ይሄኛውን እንደው ዝም ብዬ እንትን ነው ከለሩ በጣም ጥቁር እንዳይሆን ፈልጌ ነው። ይኸው እዚህ ጋር ጥቤ አዘጋጅቼ አስቀምጨዋለሁ። ይሄንንም እንደዚህ አደርጋለሁ። ከዛ ሙቅ ውሃ፣ የሞቀ ውሃ ጨምርበታለሁ ማለት ነው። አሲር ከመጠጣት ይሄ ይሻላል። አንደኛ ጋዝ ነገር ስላልሆነ በጣም አሪፍ ነው፣ ለሰውነታችንም ቆንጆ ነው ማለት ነው። እንደነገርኳችሁ የጥቁሩ ተምር በጣም መድኃኒትነት አለው፣ መድኃኒት ነው በአጠቃላይ። እና እዚህ ጋር የሞቀ ውሃ ጨምርበታለሁ። እንደዚህ አድርጌ አሁን አሳድረዋለሁ ማለት ነው። ያድራል። እኔ እንደዚህ አድርጌ ማደር የፈለኩት ለምንድን ነው? እንደዚህ በእጄ ምናምን መጭመቅ ምናምን አይመቸኝም። ስለዚህ አሁን እንደዚህ አድርጌው አድራለሁ በሙቅ ውሃ። ነገ በጣም እንትን ብሎ ያድራል። በጣም በቃ የሆነ ልስልስ ብሎ ያድራል። ፍሬውን ለማውጣት እንዲመቸኝ ነው እንደዚህ አድርጌ የማሳድረው። አልበለዚያ ምንም የተለየ ነገር የለውም። አሁን እንደዚህ የፈላ ውሃ ጨምሬበታለሁኝ። እንደዚህ አሳድረዋለሁ ማለት ነው። ያው የሚቀጥለውን ደግሞ አብረን እናያለን። ይኸው ተመልሼ መጥቻለሁ። ይኸው እንደዚህ ዘፍዝፌው አድሬ ነው የመጣሁት ማለት ነው። አሁን በመፍጫ ነው የምፈጨው፣ በጁስ መፍጫ ፈጨዋለሁ ማለት ነው። ይኸው እንደዚህ ፈጭቸዋለሁኝ። አሁን አጠላለሁ ማለት ነው። ስለማይመቸኝ ያው እመለሳለሁ አጥልዬ ማለት ነው። እሺ አሁን አጥልዬ ተመልሼ መጥቻለሁ። እዚህ ጋር ሎሚ ቆርጬ አስቀምጫለሁ። አንድ ሎሚ ብቻ ነው። እንደዚህ በስሱ ቆራርጣችሁ እዚህ ጋር ጨምራለሁ ውስጡ ማለት ነው። ስኳር የምትፈልጉ ስኳር ጨምሩ። እኔ ስኳር መጨመር አልፈልግም። የምጨምረው ፔፕሲ ነው የምጨምርበት፣ ፔፕሲ ወይንም ሰቨን አፕ ሲፈን ማለት ነው። ማሻአላ እንዴት አባቱ እንደሚያምር። ከዚህም የበለጠ ወፈር ማድረግ ከፈለጋችሁ ማወፈር ትችላላችሁ። እኔ ግን ያው እንዲወፍር አልፈለኩም።
እንደዚህ ቀጭን እንዲሆን የፈለኩት። ከፈለጋችሁ ወፈር ማድረግ ትችላላችሁ ማለት ነው። እኔ ግን ከዚህ በላይ አልፈልግም። ይሄው እንደዚህ ለአመት በዓልም ለምንም፣ አሁን ለአመት በዓል ነው ይሄ የተጠመቀው ማለት ነው። የሚገርም ነው ወላሂ፣ ሰርታችሁ ሞክሩት። እኔ በማንኛውም ቀን አሁን እንደዚህ ለበዓል ምናምን ሳይሆን በማንኛውም ቀን እንደዚህ እንደ አሲር ምናምን እንደዚህ ጋዝ ነገሮችን ከምንጠጣ ይሄ አሪፍ ነው። ለሰውነታችንም ጥሩ ነው፣ ለጤናችን። እና ያው አረብ ሀገር ያለን ሰዎች ነን ይህንን መጠቀም የምንችለው። ሌሎቹ ቦታ እንኳን ያሉት ብዙ ተምሩም ስለሌለ እንግዲህ የመዳም ቅመሞች እንደዚህ እያደረጋችሁ ጠጡ ማለት ነው። የሚገርም ነው። ይሄን ይመስላል። እኔ ግን ዛሬ ግማሽ ፔፕሲ ወይንም አንድ ብርጭቆ ፔፕሲ ጨምርበትና ወይንም ስፍን ጨምሬ ውጭ አደርገዋለሁ ለአንድ 3 ሰዓት 4 ሰዓት ያክል ማለት ነው። ይፈላል። የሚገርማችሁ ነገር እኔ እርሾ ምናምን አልጨምርም። እርሾ ከተጨመረበት በቃ ጠላ ሆነ ማለት ነው። የሚገርም ጠላ ነው የሚሆነው። በጣም ሽታው ራሱ ቤት አያስቀምጥም። የሚገርማችሁ ነገር እና እርሾ አትጨምሩ። ስኳር ራሱ ስኳር ከጨመራችሁ ስኳሩም ያፈላዋል እንደ እርሾ ማለት ነው። ስለዚህ እኔ አልጨምርም። አሁን የምጨምርበት ግማሽ አንድ ብርጭቆ ፔፕሲ ወይንም ስፍን እጨምርበታለሁ፣ ስፕራይት ማለት ነው። እሱ ራሱ ያፈለዋል። ከዛ በኋላ ፍሪጅ ነው የማስቀምጠው። አንድ ቀን ካደረ እንደ ጠላ ነው የሚሆነው። ስለዚህ ኢንሻአላህ ትወዱታላችሁ። ከወደዳችሁት እስኪ subscribe፣ like፣ share አድርጉ። ለቻናል አዲስ የሆናችሁ የደወል ምልክቷን መጫን አትርሱ። እስኪ በ comment አሳውቁኝ የዚህን የተምር ውጤት ማለት ነው። የሚገርም ነው፣ የሚገርም ትወዱታላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።